ኢትዮጵያ በወሩ ሪከርድ ሰብሯል የተባለውን የውጭ ምንዛሬ ከቡና ምርት ማግኘት መቻሏ ተገልጿል። ሀገሪቷ በ2017 በጀት ዓመት በሐምሌ ወር ብቻ ወደ ውጭ ከላከችው 40,532 ቶን ቡና ከ180 ሚሊዮን 450 ሺህ ዶላር ማግኘቷ ተነግሯል። የግብርና ኢንቨስትመንት ፎረምና አውደ ርዕይ በአዲስ አበባ ሊካሄድ ነው ተብሏል። ፎረሙ ምርትና አገልግሎትን እንዲሁም ዘመን ያፈራቸውን ቴክኖሎጂዎች ለማስተዋወቅ ከፍተኛ ሚና ይኖረዋልም ተብሏል። የሆላንድና የተባበሩት አረብ ኤሚሬትሶች ባለሀብቶች በኢትዮጵያ በአፈር ማዳበሪያ ምርት ዘርፍ መሰማራት እንደሚፈልጉ ገለጹ። በጉዳዩ ዙሪያ የኢንዱስትሪ ሚኒስቴር ከሆላንድና የተባበሩት አረብ ኤሚሬቶች ባለሀብቶች ጋር በኢትዮጵያ ባሉ ኢንቨስትመንት አማራጮች ላይ ምክክርም አካሂዷል። በህገ ወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ተግባራት ዙሪያ የተደረገ ያለው ክትትልና ቁጥጥር ተጠናክሮ መቀጠሉን የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ አስታውቀዋል። በትላንትናው ዕለት ብቻ ያለአግባብ ዋጋ የጨመሩ 217 ተቋማት ታሽገዋል። እንዲሁም ምርት የደበቁ ስምንት የንግድ ተቋማት ሲታሸጉ፣ ሶስት ተቋማት ደግሞ ፍቃዳቸው ተሰርዟልም ተብሏል። በኦሮሚያ ክልል ሸገር ከተማ ግብር ለመክፈል ያቀኑ ሰዎች ተጨማሪ በሺ የሚቆጠር ገንዘብ አምጡ እየተባሉ መሆናቸው ተነግሯል። ወደ መንግስት መስሪያ ቤቶች ግብር ልንከፍል ስንሄድ ተያያዥ ላልሆኑ ጉዳዮች ክፍያ አምጡ እየተባለ ነው ብለው በርካታ ዜጎች ቅሬታቸውን እየገለጹ ነው። ከረዳ ኤፍኤም አበይት የደቂቃ ስብስብ የቢዝነስ ዜናዎች የሰማችኋቸው ነበሩ።